Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መካከል የተስማሙበት ነው። ሁለተኛው ያኒ ከነቢያችን ሰለላሁ ዐለይሂ ወሰለም ጀምሮ እስከ ዓድናን ድረስ ያለው ማለት ነው። ከዓድናን ጀምሮ እስከ ነቢዩላህ ኢብራሂም ያለው ደግሞ ሙኽተለፍ ፊህ ያልተግባቡበት ነው። ከኢብራሂም ዓለይሂ ሰላም ጀምሮ እስከ አባታችን አደም የሚያደርስ የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ዝርዝር ግን ያኒ ሲሓ የሌለው ነው። በአባታቸው በኩል አንዳንዶቹ በቅጥል ስማቸው የታወቁ ዓብዱልሙጠሊብ ስማቸው ሸይባ ይባላል። ሙጠሊብ አጎታቸው ነበሩ። ከመዲና ወደ መካ በሚያመጧቸው ጊዜ እሽተራ አልሙጠሊቡ ዓብዳ፣ ሙጠሊብ ባሪያ ገዛ ሲሉ ላ ኢነማ ሁወ ኢብኑ አኺ፣ የወንድሜ ልጅ ነው ባሪያ አይደለም አሉ። በዚያው ዓብዱልሙጠሊብ የሙጠሊብ ባሪያ ተብለው በቅጥል ስማቸው ታወቁ ማለት ነው። ሃሺም የሚባል ደግሞ ስማቸው ዐምር ነው። ሃሺም የተባሉበት መካ ምግብ እያዘጋጁ ያበሉ ስለነበረ በዚያ ነው። ዓብዱ መናፍ የሚባለው ደግሞ ሙጊራ ነው ስማቸው። ቁሰይ ደግሞ ዘይድ፣ ፊህር የሚባሉት ቁረይሽ የሚባሉ ዘሮች የሚነሰቡባቸው ሰው ናቸው። ነድር የሚለው ደግሞ ትክክለኛ ስማቸው ቀይስ ነው። ሙድሪካ የሚለው ዓሚር ነው ቅጥል ስማቸው። ማሻአላህ ኢንሻአላሁ ተዓላ። በእናታቸው በኩል ደግሞ አሚና ቢንቱ ዋህብ እብን ዓብድ መናፍ እብን ዙህራ እብኑ ኪላብ ትባላለች። አሚና አዙህሪያ፣ ዙህር ወደሚባሉ ቀቢላ የምትነሰብ የሆነች፣ የአባታቸውና የእናታቸው የዘር ሐረግ ኪላብ የሚለው في الجد الخامس አምስተኛ አያታቸው ላይ ይገናኛሉ። በአባታቸውም በእናታቸውም የሚያገናኝ የዘር ሐረግ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከተወለዱ በኋላ አራት ሴቶች አጥብተዋቸዋል። እናታቸውና እንዲሁም ደግሞ ስወይባህ የምትባል መውላቱ አቢ ለሀብ፣ የአቡ ለሀብ ባሪያ የነበረች፣ ነቢያችን ሰለላሁ ዐለይሂ ወሰለም ሲወለዱ ያበሰረቻቸው፣ የወንድምህ ልጅ የዓብዱላህ ልጅ ተወለደ ስትላቸው አቡ ለሀብም ከደስታ ብዛት አንቲ ሑረቱን አሏት፣ ነፃ ብዬሻለሁ ይህንን የብስራት ስለነገርሽኝ ብለው አሉ። ስወይባ ይህች ባሪያ የአቡ ለሃብ ባሪያ የነበረች ነቢያችንን ሰለላሁ ዐለይሂ ወሰለም አጥብታለች። መስሩሕ የሚባል ልጅ ነበራት። ከመስሩሕ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ጠብተዋል። እንግዲህ ከሱ በፊት ደግሞ ሐምዛ፣ ከነቢዩ ዓለይሂ ሰላቱ ወሰላም በፊት ሐምዛ ብን ዓብዱልሙጠሊብን አጥብታለች። ከሐምዛ በኋላ ሰለማ ኢብኑ ዓብድልአሰድ አልመኽዙሚ ረዲየላሁ ዐንሁ ወአርዳህ እሱን አጥብታለች። እንግዲህ ሰለማ እብኑ ዓብድልአሰድ አልመኽዙሚና ሐምዛ እብኑ ዓብድልሙጠሊብ፣ መስሩሕ እነዚህ የጥቢ የነቢዩ ሰለላሁ ዐለይሂ ወሰለም ወንድሞች ናቸው። በአባታቸውም ሆነ በእናታቸው በኩል የአባትም የእናትም ልጅ የላቸውም። ብቸኛ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ወንድምም እህትም የላቸውም። ከአን አላህ ስብሓነሁ ወተዓላ ኸለቀ አባሁ ዓብደላህ ወኡመሁ አሚና ሊሙሂመቲ ኢጃድ ሙሐመድን ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ እናታቸውና አባታቸው ነቢያችንን ለመውለድ ብቻ የፈጠራቸው ይመስላል። ከሳቸው በፊትም ከሳቸው በኋላም ምንም ነገር የላቸውም። አባታቸው የ25 ዓመት ወጣት እያሉ ነው የሞቱት። ያኒ ከዛ በፊትም ልጅ የላቸውም፣ ከዛ በኋላም ልጅ የላቸውም። የጥቢ የሆኑ ወንድምና እህቶች አሏቸው ነቢያ ሰለላሁ ዐለይሂ ወሰለም፣ መስሩሕ፣ ሐምዛ እንዲሁም ሰለማ ብን ዓብድልአሰድ የሚባሉ የነቢዩ ሰለላሁ ዐለይሂ ወሰለም ወንድሞች ናቸው። ከእናታቸው ቀጥላ እንግዲህ ስወይባ የምትባል ነች ያጠባቻቸው። ሶስተኛዋ ደግሞ ሐሊመቱ ሳዕድያ፣ ሐሊማ ቢንቱ አቢ ዙአይብ የምትባል من بني سعد፣ ከበኒ ሳዕድ ዘር የሆነች አጠባቻቸው ነቢያችን ሰለላሁ ዐለይሂ ወሰለም። ባልዋም አልሓሪስ ኢብኑ ዓብድልዑዛ የሚባል ነው። በቅጥል ስሙ አቡ ከብሻ በመባል ይታወቃል። አቡ ሱፊያን ረዲየላሁ ዐንሁ ወአርዳህ ወደ እስልምና ከመግባታቸው በፊት ወደ ሻም በኩል ለንግድ ሂደው እዚያ አካባቢ የነበረ የነን ሙስሊሞች አስተዳደር ደብዳቤ ደርሶት ነበረ ከነቢያችን ዓለይሂ ሰላቱ ወሰላም። በሚደርሰው ጊዜ አረቦች ነጋዴዎች አሉና አምጡልኝ አለ። አመጡለት። መጥተውም أيكم أقرب الناس إلى هذا الرجل نسبا፣ በዘር በኩል ከእናንተ መካከል ይሄ ነቢይ ነኝ የሚል ሰው የሚቀርበው ማን ነው ብሎ ጠየቀና أنا አሉ አቡ ሱፊያን፣ እኔ ነኝ አሉ። فتقدم አላቸው። أعقل رجل في غير الإسلام፣ ከእስልምና ውጭ ካሉ በጣም አስተዋይ ብልህ የነበረ ሰው ነበረና ወደፊት ቀረብ በል አለው። አቡ ሱፊያን ረዲየላሁ ዐንሁ ወአርዳህ ቀረብ አሉና ሌሎች ቁረይሾች ከኋላ አቆሟቸው። ከኋላ አቆማቸውና إني سائل هذا الرجل عن ذاك الرجل፣ ይህ ሰው ስለ ነቢይ ነኝ ስለሚለው ስለ ሙሐመድ እጠይቀዋለሁ፣ ከዋሸ ምልክት ስጡኝ አላቸው። ባይዋሽም እንኳን፣ እነሱ ምልክት ባይሰጡም እንኳን አጣብቅኝ ውስጥ አስገባቸው ማለት ነው አቡ ሱፊያንን። በኋላ ውሸት ከተናገረ ምልክት ስጡኝ አላቸው። አቡ ሱፊያን ረዲየላሁ ዐንሁ ወአርዳህ እስልምና ከተቀበሉ በኋላ ሲናገሩ ቁረይሾች ውሸታም ብለው እንዳያስነውሩኝ ፈርቼ ነው እንጂ በሙሐመድ ላይ ብዙ መዋሸት ፈልግ ነበረ ይላሉ። ለምን? على غير دينه፣ የነቢያችን ሰለላሁ ዐለይሂ ወሰለም ተከታይ አልነበሩም አቡ ሱፊያን በወቅቱ። ግን ሱብሓነላህ፣ ውሸትን አስመልክቶ አንድ በእስልምና ያሌለ ሰው ክብሩ ስሙ ለመጠበቅ ሳይዋሽ ትክክሉን ተናግሯል። በአሁኑ ሰዓት ስንቶቻችንን እስልምና ይዘን ነቢዩ ዓለይሂ ሰላቱ ወሰላም ሙእሚን አይዋሽም ተብሎ ብለው ተናግረው ስንቶቻችን እንዋሻለን በተለያየ አጋጣሚ። በኋላ ያ መሪ የነበረም ጠየቃቸው። ቡኻሪ ላይ ያለ ታሪኩ መግቢያው ላይ ጠየቃቸው ለአቡ ሱፊያን ረዲየላሁ ዐንሁ ወአርዳህ። ሁኔታውም ከነገሩት በኋላ፣ ከገለጹለት በኋላ የጠየቃቸው ጥያቄዎች ራሱ በጣም point point የሆኑ ጥያቄዎች ነበረ የጠየቀው። መልስ ከተሰጠው በኋላ إن كنت ما تقول حقا فسيملك موضع قدمي هاتين አለ። አሁን ያልከኝ እውነት ከሆነ ሁለት እግሮቼ የቆምኩበት ቦታ ራሱ የእሱ ነው፣ በሱ ቁጥጥር ይሆናል አለ። የወደፊት እንግዲህ እንዲህ አይነቱ ሐቅ ይዞ የመጣ ሻም አይደለም፣ አሁን ዓለም ዱንያ አጥለቅልቋል ዓለይሂ ሰላቱ ወሰላም። እና ወደሱ መድረስ ብችል ሄጄ እግሩን ባጠብኩኝ አለ። ሱብሓነላህ፣ እንዲህ እንዲህ አይነቶቹ ሰዎች እስልምና ሳይቀበሉ ሲሄዱ በጣም ያሳዝናሉ። ከዚያ በኋላ አማካሪዎቹና ተከታዮቹ ሰብስቦ ስለዚህ ሰው ምን ትላላችሁ? ይሄ ትክክለኛ ነቢይ ነውና እንከተለው ሲላቸው፣ ያዕኒ ልክ እንደ መይዳ አህያ ፈርጥጠው ሲሄዱ አስቀድሞ በሩ ቆልፎት ነበረና አይ ልፈትናችሁ ብዬ ነው፣ አሁን ጥንካሬያችሁ ተረድቻለሁ፣ ጥሩ ተከታዮች አሉኝ ብሎ በዚያው ተረጋጋ። መስለሙ ሳይረጋገጥ ወደ አኼራ ሂዷል። ከዚያ በኋላ አቡ ሱፊያን እና ሌሎች ቁረይሾች ሲወጡ አቡ ሱፊያን ረዲየላሁ ዐንሁ ወአርዳህ قد أمر አምሩ ኢብኒ አቢ ከብሸት አለ። አቡ ከብሻ ማለት እንግዲህ የአሚና ቢንት ወህብ፣ ያኒ የሐሊመቱ ሰዕድያ ባል ነው። በጥቢ የነቢያችን ሰለላሁ ዐለይሂ ወሰለም አባት ነው። የነቢያችን ዓለይሂ ሰላቱ ወሰላም አባት ነው። አልሓሪስ ኢብኑ ዓብድልዑዛ ይባላል። ቅጥል ስሙ ኢብኑ አቢ ከብሻ ይባላል። በዚህ ነው እንግዲህ አቡ ሱፊያን قد أمر أمر بن أبي كبشة ያለው፣ የአቡ ከብሻ ልጅ ጉዳዩ ከበደ፣ የነጮች መሪም ይፈራው ጀመር አሉ ብለው ተናገሩ ማለት ነው። ያዕኒ የነቢዩ ሰለላሁ ዐለይሂ ወሰለም ቅድም እንዳልነው የአባትም የእናትም ወንድም እህቶች የሏቸውም። የጥቢ ከስወይባ የጠቡ ቅድም የጠቀስናቸው ሁለት ሰሓባዎች አሉ። ሶስት ሰሓባዎች መስሩሕና ሐምዛ፣ ሶስተኛው ደግሞ ሰለማ ኢብኑ ዓብድልአሰድ አልመኽዙሚ ረዲየላሁ ዐንሁም ወረዳሁም። ከሐሊመቱ ሰዕድያ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ወንድሞችና እህቶች አንደኛ ዓብዱላህ ኢብኑ ልሓሪስ፣ አኒሳ አው ኡነይሳ ቢንቱ ልሓሪስ፣ ሑዛፋ አው ጁዛማ፣ ሸይማ በመባል የምትታወቅ የሆነችዋ እህታቸው ነች። ወካነት ተሕዲኑ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ነቢዩም ዓለይሂ ሰላቱ ወሰላም ትንከባከብ የነበረች ይህች ሸይማ የተባለች ሑዛፋ ወይም ጁዛማ በመባል የምትታወቅ ነች። ነቢያችን ዓለይሂ ሰላቱ ወሰላም የተወለዱት ብሽዕቢ በኒ ሃሽም፣ መካ ሽዕቡ በኒ ሃሽም በመባል የሚታወቅ ቦታ ነው። ሰኞ ቀንና ዓመል ፊል አለዚ ሰደሁ ላሁ ዐን ልሐረም፣ መካ እንዳይገባ የታገደው የአብርሃ ወታደሮች ሲመራ የነበረ የዝሆን ጉዞ በዚያው ዓመት ሰኞ ቀን እንደሆነ ሙተፈቅ በይነ አህል ሲየር፣ የሲራ ሊቃውንቶች የሚስማሙበት ነው። ወሩ ግን አይታወቅም። ከወሩም የትኛው ቀን እንደሆነ አይታወቅም። መሽሁር የሆነው ረቢዑል አወል 12ኛ የሚል መሽሁር ነው። ትንሽ አቅረብ ኢለ ሰዋብ የሆነው ረቢዑል አወል 8ኛ ላይ የሚለው ነው። ከዚያ ውጭ ከረቢዕ አልአወል ውጭ ነው የተወለዱት። ረመዳን ነው፣ ረጀብ ነው የመሳሰሉ ነገራቶች አሉ። ስለዚህ መውሊድ የሚያከብሩ ሰዎችም መሽሁር በሆነው ሂደው ነው እንጂ እርግጠኛ አይደሉም፣ የተረጋገጠ አይደለም ረቢዕ አልአወል እንደተወለዱ። ሙክተለፍ በይነ አህል ሲየር ነው። ከሲራ ሊቃውንቶች መካከል ረቢዕ አልአወል ይሁን ረጀብ ይሁን ረመዳን ይሁን ያልተስማሙበት ነው። የሞቱበት ዕለት ግን በትክክለኝነት ረቢዑል አወል 12ኛው ቀን ነው። በእርግጠኝነት የተረጋገጠው ነቢዩ ተወለዱ ብለው የሚያከብሩ ወንድም እህቶችም ነቢያችን ሰለላሁ ዐለይሂ ወሰለም በእርግጠኝነት የሞቱበት ቀን ነው። በመሞታቸው ተደስተው ከሆነ የሚደለቁት ይሄ በጣም የሚያሳዝን ነው። በመወለዳቸው ከሆነ መወለዳቸው ሙክተለፍ ፊህ ነው። የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ለማንኛውም ሙእሚን ሙእሚና ያስደስታል። ደስታህ የምትገልጽበት መንገድ ግን ይለያያል። ሰዎች በጭፈራና በመብላት በመጠጣት የሚገልጹ አሉ። ሌሎች ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በማንበብና የእሳቸው ፈለግ በመከተል እንዲሁም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ከአላህ ቀጥሎ ከሌላው ፍጥረታት አብልጦ በመውደድ ይደሰታሉ። በነቢዩ ዐለይሂ ሰላቱ ወሰላም መወለድ መደሰት የግድ መደለቅ አያስፈልግም። የግድ መጨፈርና መደለቅ አያስፈልገውም። ሱናቸው ሐይ ማድረግና እሳቸው ሲወሱ ልብህ ውስጥ የሆነ ልዩ የሆነ ስሜት መሰማት ብቻ በቂ ነው። በእሳቸው መወለድ የተደሰተ ሙእሚን ያልሆነ አቡ ለሀብ ከመደሰቱ የተነሳ ስወይባ ሑር ብሏታል። በዚሁም ምክንያት አላሁ ስብሓነሁ ወተዓላ ሰኞ ሰኞ ቀን የእሳት ቃጠሎ ይቀንስለታል። እስቲል እሳት ውስጥ ነው ያለው፣ ግን የእሳት ቃጠሎ ይቀንስለታል። ሲወለዱ እንዲህ አይነቱ ደስታ ያሳየ የአላህ መልእክት ተሸክመው መልእክተኛ ሆነው ሲመጡ ደግሞ የመጨረሻ አዕዳ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ጠላቶች ዋና ጠላት ሆኖ ተነሳባቸው። በመወለዳቸው እንዳልተደሰተ ሁሉ ማለት ነው።
ስለዚህ የእሱ መደሰትም በሪሳላቸው አልነበረም። ይልቁንስ የወንድሜ ልጅ ተወለደ ብሎ ነው። ወንድሙ ዓብዱላህ እሳቸው ብቻ ነው ያለው ልጅ። የዘር ሐረጉም በእሳቸው በኩል ነው የሚቀጥለው። በሪሳላ ቢሆን ኑሮ ያምንባቸውና ይከተላቸው ነበረ። መሐባ፣ የነቢዩ ዓለይሂ ሰላቱ ወሰላም መሐባ ትክክለኛው የሚገለጸው የአላህም ስብሓነሁ ወተዓላ እንደዚሁ ፈለግን በመከተል እንጂ ብልኢዲዓ አይደለም። ادعى قوم محبة النبي صلى الله عليه وسلم፣ ሰዎች ነቢያችንን መውደድ ወመሐበተ አላህ ስብሓነሁ ወተዓላ አላህንም መውደድ ኢዲዓ አደረጉ፣ ሞገቱ፣ ተከራከሩ። ፈምተሐነሁም አላሁ ስብሓነሁ ወተዓላ፣ አላህም ፈተናቸው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ አላህን የምትወዱ ከሆነ ተከተሉኝ በላቸው። ውዴታ የሚገለጸው እንግዲህ በመከተል እንጂ በመደለቅ እንዳልሆነ የሚገልጽ ማለት ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሐሊመቱ ሳዕድያ ዘንድ የተወሰኑ ዓመታት ከቆዩ በኋላ ሁለት ጊዜ ነው የተመላለሱት። ያኒ ሐሊመቱ ሳዕድያ ዘንድ እንዲሄዱ የተደረገው የዓረቦች ልምዳቸው እንደሆነው ሁሉ ልጆቻቸው በሚወለዱላቸው ጊዜ ወደ ገጠር ራቅ ብለው የከተማ ጋጋታ ባሌለበት ንጹሕ አይምሮ ይዘው እንዲያድጉ፣ ሰውነታቸውም እንዲጠነክር፣ መካ አካባቢ ወባ ያጠቃው ስለነበረ ከወባ ርቀው እንዲያድጉና ዓረብኛውም ያልተቀየጠ ንጹሕ የሆነ ትክክለኛ ዓረብኛ ከገጠሮች እንዲረዱ ከማለት ነው ልጆቻቸው ወደ ገጠር የሚሰዱት። እና ሐሊመቱ ሳዕድያ ዘንድ እያሉ በርካታ ተአምራቶች ተከስተዋል። Like ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ደረታቸው ሰንጥቆ علقة سوداء ጥቁር ደም አውጥቶ حكمة وإيمانا ልባቸው ሞልቶ እንዳሸገላቸው። ይሄ የሚታይ ነገር ነው። ማዕነዊይ ሳይሆን ዛሂር ነው። Surgery ም የተጀመረው ያኔ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ እናታቸው ወደ አያታቸው ዓብዱልሙጠሊብ መልእክተኛ ላከችና ዓብዱልሙጠሊብም ወዲያውኑ እንደተወለዱ አቅፈው መካ ውስጥ አስገብተው አላህን ለምነው ዱዓ አድርገው ከዚያ በኋላ አላህንም አመስግነው ስማቸውም ሙሐመድ ብለው ሰየሟቸው። ሙሐመድ ብለው፣ ይህ ሙሐመድ የሚባለው የተለመደ ስም አልነበረም ከዚያ በፊት። ከዓብዱልሙጠሊብ አያት ቅድመ አያትም በዚህ ስም የተጠራ የለም። አላህ ስብሓነሁ ወተዓላ ለየት ያለ ስም አፋቸው ላይ ሲያመጣላቸው ነው። በኋላ ለምን ሙሐመድ ብለህ ጠራኸው? ወለይሰ ምን አስማኢ አባኢከ ወአጅዳዲክ፣ የአባት የአያት የቅድመ አያት ስም ሳይሆን እንዴት አዲስ ስም ሰጠኸው ብለው በሚጠይቋቸው ጊዜ አላህ ስብሓነሁ ወተዓላ ምስጉን የሆነ ልጅ እንዲሆንልኝ ተመኝቼ ነው አሉ። ፈሐቀቀ አላሁ ስብሓነሁ ወተዓላ ኡምንየተሁ ፈአስበሐ መሕሙደን ለዳ አልአዕዳኢ ቀብለ አልአስዲቃ። ከወዳጅ በፊት ጠላት የሚያመሰግናቸው ቁረይሾች ያ ሁሉ ነቢያችንን እያሳደዱ መልሰው ውድ ውድ ዋጋ ያላቸው ዕቃዎች የሚያስቀምጡት ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ነው። ሲጣሉ መርጂዕ አድርገው የያዟቸው አልአሚን ረዲና ቢሑክሚሂ፣ ይህማ ታማኝ አይደለም እንዴ፣ በሱ ፍርድማ ተስማምተናል ብለው በአንድ ድምፅ የሚስማሙባቸው የነበሩ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። መልእክት ከተላኩ በኋላ ወደ ጠላትነት መቀየራቸው አላሁ ስብሓነሁ ወተዓላ ወለቀድ ነዕለሙ ኢነሁ ለየሕዙኑከ አለዚ የቁሉን፣ በአንተ ላይ ስለሚቀጥፉት ቅጥፈት እንደሚያሳዝንህ እናውቃለን። ፈኢነሁም እነሱ አንተን አይደለም የሚጠሉት፣ ነገር ግን የአላህን አንቀጽ ነው የሚያስተባብሉት ብሎ አላህ ስብሓነሁ ወተዓላ ነጥሎ የትኛውን እየተቃወሙና እየጠሉ እንዳለ ገለጸ ማለት ነው።
በሰባተኛው ቀንም አያታቸው እንደገረዟቸው የመጣ የእብን ሂሻም እና ታሪክ አልኡመም አልኢስላሚያ የሚለው ኪታብ ላይ እንደተጠቀሰው ትክክለኛ የሆነ አካሄድም ይህንኑ ነው። አልሙባረክ ፑሪ አልረሒቅ አልመክቱም የሚባል ኪታባቸው አስቀምጠውታል። ሌላው ውሊደ መክቱናን የተገረዙ ሁነው ነው የተወለዱት የሚል አለ። ተልቂሑ ፍሁሚ አህል ልአተር የሚል ኪታብ ላይ እንደተጠቀሰው ኢብኑል ቀይም አልጀውዚያ ረሒመሁ ላሁ ተዓላ ዛዱል መዓድ የሚባለው ኪታባቸው ላይ ይሄ ለይሰ ለሁ ደሊሉን ሳቢት፣ የጸና ትክክለኛ የሆነ ማስረጃ የለም ተገርዘው ነው የተወለዱት የሚል ማለት ነው። እብን ሂሻም እንደጠቀሱት ግን በሰባተኛ ቀን ተገረዙ የሚለው ትክክለኛ አካሃድ ነው። ነቢዩ ዓለይሂ ሰላቱ ወሰላም 4 ዓመት አካባቢ ያላቸው ወደ እናታቸው ተመለሱ። ለምን? ሐሊመቱ ሳዕድያ ወደ እናታቸው ልትመልሳቸው መጀመሪያ የ2 ዓመት የጡት ማጥባት ጊዜ ካለቀ በኋላ አደረሰቻቸውና መለየት ግን አልቻለችም። እሷ ዘንድ እያሉ የሚያሳዩት ባህሪ፣ ቤቷ በበረካ መሞላቱ፣ ከእሷ ቤት አልፎ መንደሩ ሁሉ እሳቸው በቆዩበት 2 ዓመት በበረካ የተሞላ እንደነበረ አይታ ነቢያችን ዓለይሂ ሰላቱ ሰላም ወደ እናታቸው መመለስ አሳዝኗት ነበረ። እናታቸውም እየታመሙ ስለነበረ እንዲሁም መካ ወባ ስለሚበዛ ከሙሐመድ መለየት አቅቶሻል፣ በይ ይዘሽው ተመለሽ ያሏት። ለሁለተኛ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ወደ ሐሊመቱ ሳዕድያ ተመልሰው አብረዋት እያሉ የጅብሪል ዓለይሂ ሰላም መጥቶ ደረታቸው ሰንጥቆ ዓለቀቱን ሰውዳ አውጥቶ፣ ዓለቀቱን ሰውዳ ማለት ጥቁር ደም ማለት ነው። ይሄ ጥቁር ደም ልባችን ውስጥ ያለው መጥፎ እንድናስብ የሚያደርገን ነው። መጥፎ እንድናስብ የሚያደርገን ነው። ዒባዳ ሲበዛ ያ ጥቁር ደም ይሸፈናል፣ መጥፎ እንዳናስብ ያደርገናል ማለት ነው። ያ ሲያዩ ሐሊመቱ ሳዕድያ በጣም ደነገጡና ወደ እናታቸው መለሷቸው። ከእናታቸው ጋርም እያሉ ነቢዩ ዓለይሂ ሰላቱ ወሰላም ከእናታቸው ጋር እያሉ 6 ዓመት በወጉ ሳይሞላቸው እናታቸው ከዚህ ዓለም በሞት ይለያሉ። አባታቸው ከዛ በፊት ተረግዘው እያለ ወይም ከተወለዱ በኋላ በሁለተኛ ወራቸው على اختلاف بين علماء السير፣ የሲራ ሊቃውንቶች ኺላፍ አላቸው። ከተወለዱ በኋላ ነው ከመወለዳቸው በፊት ነው የሚል አለ። ያም ሆነ ይህ አባታቸውን አያውቁም። ነቢ ሰለላሁ ዐለይሂ ወሰለም በሕፃንነታቸው ወይም ሳይወለዱ ነው የሞቱት። እናታቸው የ6 ዓመት ሕፃን እያሉ ሞቱ። አያታቸው ይንከባከባቸው ጀመር አብዱልሙጠሊብ። አያታቸውም የ8ኛ ዓመት ሕፃን እያሉ ወደ ዓለም አልአኺራ ይሄዳል። ላጎታቸውም ለአቡ ጣሊብ አደራ ሰጥቶ ይሞታል። አቡ ጣሊብ ከጎናቸው አይለዩቸውም ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ችግሮች እየተፈራረቁባቸው ያደጉ ናቸው። ዓለይሂ ሰላቱ ወሰላም አባት ማጣት፣ ከዚያም እናት ማጣት፣ ከዚያም አያት ማጣት፣ ይህ ሁሉ የአላህ ሐቅ ብቻ ብተጀሩድ ከማንም ወስዋስ ከአባት ከእናት ከአያት ሐቅ ነፃ ሁነው ለአላህ ሐቅ ብቻ እንዲዘጋጁ ይመስላል። ሌላው ደግሞ ለዓለም ሕዝብ የሚላኩና በርካታ ውጣ ውረድ የሚያጋጥማቸው ስለሆኑ ለወደፊቱ ከወዲሁ ከሕፃንነታቸው ጀምረው ችግርን መቋቋም እንዲለምዱ በየቲምነት በጣም ቅልብልብ የሆኑ ፍየሎች በመጠበቅ በዚህ መልኩ ነው ያደጉት ነቢ ሰለላሁ ዐለይሂ ወሰለም። በምቾት ያደገ ልጅ አይበስልም። እንኳንስ ለሪሳላ ቀርቶ ራሱ እንዲችል እንኳን አይሆንም።
የከተማ ልጅና የገጠር ልጅ ታዩታላችሁ። የገጠር ልጅ ገና 4 ዓመት 5 ዓመት responsibility ተሰምቶት ወይም ጥጃ ይጠብቃል ወይም ፍየል ይጠብቃል። የከተማ ልጅ ግን 4 ዓመትም I'm still young፣ 10 ዓመትም I'm still young፣ 15ም I'm still young ልጅ ነው እንጭጭ። 20 ዓመት አልፎትም ልጅ ነው። ትዳር ማሰብ ምናምን ምንም የማይታሰብ ነገር ነው። እንኳንስ ኃላፊነት ሊሸከም ቀርቶ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዚያ በኋላ ካጎታቸው ጋር ማደግ ጀመሩ። እስከ ንቡዋ ድረስ አብረው ቆይተዋል። የ12 ዓመት ልጅ እያሉም ካጎታቸው ጋር ወደ ሻም ለንግድ አጎታቸው አቡ ጣሊብ በየሄዱበት ሁሉ ከእጃቸው ስለማይለዩቸው ወደ ሻምም ሲሄዱ የ12 ዓመት ሆነው መለየት ከብዷቸው ጥለዋቸው መሄድ ከብዷቸው ይዘዋቸው ሄዱ። የአንድ ወር ጉዞ ነው እንግዲህ ሻም ሲከድ። ያ ሁሉ መንገድ የ12 ዓመት አብረዋቸው ሊሄዱ ወሰኑና ወደ ሻም ሲቃረቡ አንድ ራሂብ መለኩሴ የነቢዩ ዒሳ ተከታዮች ከሆኑት እየሮጠ መጣና ሁላችሁም ምግብ አዘጋጅቼላችኋለሁ ኑ አብራችሁኝ ብሉ አላቸው። ሄዱ። ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ዕቃ ጠብቅ ብለዋቸው ጥለዋቸው ነበረ። በኋላ የቀረ የለም ማንም የለም። አይ የቀረ ሰውማ አለ አለ። ሕፃን ልጅ ነው ዕቃ እየጠበቀ ነው አሏቸው። እሱ ነው ዋናው ተፈላጊ አምጡልኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አመጧቸውና አያቸው። በኋላ ጀርባቸው ከፍቶ ተመለከተ። ኻተሙ ንቡዋ አለቻቸው፣ ማንም የማያውቃት የሆነች የነቢይነት መደምደሚያና ማህተም ልክ የእንቁላል ቅርጽ ያላት ማህተም አለች ከሁለት ትከሻቸው መካከል። ዞረና እያት። ይሄ እንግዲህ የእሳቸው ምልክት ፊልኡመም ከእስልምና በፊት ተጠቅሷል ማለት ነው። ይሄ ራሂብ ወደ ጀርባቸው መዞሩ ዙሮ አየና የዚህ ልጅ ቅርብ ቤተሰብ ማን ነው አለ። አቡ ጣሊብም እኔ ነኝ አሉ። ምኑ ነህ ሲላቸው አባቱ ነኝ አሉ አቡ ጣሊብ። አይ የዚህ ልጅ አባት እናትማ በህይወት አይኖሩም አለ። የዚህ ልጅ አባት እናት የቲም ሆኖ እንደሚያድግ ነው የተነገረን አሉ። ይህ ሁሉ ታሪክ ተነግሯቸዋል። በኋላ የቲም ሆኖ ነው የሚያድገው እና የዚህ ልጅ አባት እናት በህይወት ሊኖሩ አይችሉም አለ። አጎቱ ነኝ አለ። ወዴት እየወሰድከው ነው? ወደ ሻም። በል ለብቻ አድርጎ ማለት ነው። ይህ ልጅ እኔ እንዳወቅኩት አይሁዳውያኖች እንዳያውቁ ይገሉታል። የዚህ ዘመን ነቢይ የሚሆነው ይሄ ልጅ ነው። ይዘኸው ወደ መካ ተመለስ፣ ጉዞው ይቅርብህ አሉ። አቡ ጣሊብም ሌላ ሰው ወክለው ነቢያችንን ሰለላሁ ዐለይሂ ወሰለም ይዘው ወደ መካ ተመለሱ። ወደ መካ ተመለሱ። እንዴት አወቅክ ሲሉት በምትመጡ ጊዜ ዳመና ታጠላችሁ ነበረ፣ እሱ ለብቻው ለየት ሲል አብራ ትለይ ነበረ። ይሄ ድርጊት ደግሞ ለነቢይ እንጂ ለማንም የማይሆን ነው አላቸው። እና በመጽሐፋችንም የተቀመጠ ነበረ ምልክቱ ትከሻው ላይ አየሁኝ፣ ኻተሙ ንቡዋ ማህተም አለች የታተመች ሙሐመዱን ረሱሉላህ የሚል ጽሑፍ ማለት ነው ዓለይሂ ሰላቱ ወሰላም። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ካጎታቸው ጋር ተመለሱ። ሐርቡል ፊጃር የሚባለው መካ ላይ እንዲሁም አሽሁሩል ሑሩም ላይ የተደረገ ስለሆነ በጣም የወንጀል የሆነ ጦርነት ተብሎ የተባለ የ15 ዓመት ወጣት ነበሩ። እዚያው ላይ ተሳትፈዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ በዚያኑ ዓመት ሕልፉል ፉዱል ወይም ሕልፉል ሙጠየቢን የሚባል ነቢዩ ሰለላሁ ዐለይሂ ወሰለም እዚሁ ሹራ ላይም ተሳትፈዋል። ከ15 እስከ 16 teenager ናቸው ዓለይሂ ሰላቱ ወሰላም። የ teenager ዕድሜ ላይ ሆነው ትልልቅ ሰዎች ሲመካከሩ ያስገቧቸዋል። አንደኛ لرجاحة عقله፣ ዓቅላቸው ከትልልቅ በላይ ነው የሚያስበው ወጣትም ሆነው ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም አሳተፏቸው፣ ተመካከሩም። ሕልፉል ፉዱል ወይም ሕልፉል ሙጠየቢን፣ ሕልፍ ማለት ስምምነት ማለት ነው። የበጎ አድራጎት ድርጅት በመካ ማንም ከሌላ ውጭ ከውጭ መጥቶ፣ መካ እንግዲህ ቤተሰብ ያለው ይከላከሉለታል፣ ቤተሰብ የሌለው ለችግር ይጋረጣል። ቤተሰብ የሌላቸው ነጋዴዎች መካ በሚመጡ ጊዜ ከጎናቸው ልንቆም ብለው ከየቀቢላው የተውጣጡ ወጣቶችና ትልልቆች በጋራ እንትን አሉ። ነቢዩ ዓለይሂ ሰላቱ ወሰላም እኔ በዛች ሕልፈል ፉዱል ቅያሬ ቀያይ ግመሎች ቢሰጡኝ አልወድም፣ ولو دعيت إلى مثلها في الإسلام لأجبت ይላሉ ነቢ ሰለላሁ ዐለይሂ ወሰለም። በእስልምና ላይ እንዲህ አይነቱ ስምምነት ቢደረግና ብጠራ እሺ ብዬ ሄድ ነበር አሉ። ከተጨቋኝ ጎን ለመቆም ማለት ነው። የ15 የ16 ዓመት እያሉ ነው። ስራቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበረ የተባለ እንደሆነ የተወሰነ ስራ የላቸውም። ነገር ግን በኒ ሳዕድ ላይ እያሉ ከ4 ዓመት በታች ሆነው ፍየሎች ይጠብቁ ነበረ። ትንሽዬ ሳንቲሞች እየተከፈሏቸው መካም ላይ ከተመለሱ ፍየል ይጠብቁ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ما من نبي إلا ورعى الغنم፣ ማንም ነቢይ የለም ፍየል የጠበቀ ቢሆን እንጂ ብለው ተናገሩ። ولا أنت يا رسول الله ሲሏቸው፣ አንተም ብትሆን ሲሏቸው፣ نعم እኔም ብሆን፣ يعني لأهل مكة بقراريط آخذها شهريا፣ ወርሃዊ በየወሩ የተወሰኑ ሳንቲሞች እየተከፈሉኝ እጠብቅ ነበረ ይላሉ። ከዚያ በኋላ 25ኛ ዓመታቸው ላይ ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ ወአርዳሃ ሀብታም ነበረች። በጣም ብስልና ታማኝ የሆኑ ሰዎች ስታገኝ ገንዘቧ እየሰጠች ትርፌ ጋራ ወይም ደግሞ የሆነ ይህን ያክል ከፍልሃለሁ እያለች ትስማማ ነበረ። በጣም ሀብታም ነች፣ ቆንጆ ነች፣ አስተዋይ የሆነች ሴት ነች። በጣም ትልልቅ ሀብታሞች ለጋብቻ ይመኟታል፣ ይጠይቋታል። እሷ ግን አልፈልግም እያለች እምቢ ትል ነበረ። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ታማኝነታቸው፣ ታታሪነታቸው፣ ደግነታቸውና እውነተኝነታቸው ስትሰማ ካሁን ቀደም ስከፍለው ከነበረ እጥፍ አድርጌ ከፍልሃለሁ፣ ወደ ሻም የኔ ሀብት ይዘህ ሂድ አለቻቸው። በ25ኛ ዓመታቸው የኸዲጃ ብንት ኹወይሊድ፣ እሷ የ40 ዓመት ጎልማሳ ነበረች፣ እሳቸው 25 ዓመት። ከዛ በኋላ ወደ ሻም መስሩሕ የሚባል፣ ማነው መይሰራ የሚባል አገልጋይ ነበራት። ከሱ ጋር አድርጋ ወደ ሻም ትልካቸዋለች። መይሰራም መንገድ ላይ ሲሄድ ያየው ተአምርና በርካታ ነገራቶች አይቶ፣ ሲሸጥም ሲገበይም የነበረ በረካ አይቶ፣ ሲመለሱም ካሁን ቀደም ካተረፉት እጥፍ ድርብ የሆነ ትርፍ ይዘው ሲመጡ ያየው መንገድ ላይም በንግድም ላይ ደግነታቸው በረካቸው ሲነግራት ፈከአነሃ ወጀደት ዳለተሃ፣ የትዳር አጋር ብላ የምትመኘው ወንድ ያገኘች መስሎ ተሰማትና ጓደኛ ነበረቻት። እስቲ ስለ ሙሐመድ የጋብቻ ፍላጎት ዓለይሂ ሰላቱ ወሰላም ጠይቂው፣ የሚፈልግ ከሆነ ስለ እኔ ለሌላ ሴት አስመስለሽ ንገሪው አለቻትና ሂዳ ነገረቻቸው። እንዲህ እንዲህ አይነት ሴት አለች፣ ሀብታም ነች፣ በጣም መልከ መልካም ነች፣ በጣም ደግ ነች፣ ታላላቅ ሰዎች ሁሉ የሚመኟት፣ እሷን ብድርህስ አለቻቸው። ማናት አሉ። ከላይ አለቻቸው። እሷማ በጣም ትልልቅ ሀብታሞች ሁሉ ጠይቀዋት እምቢ አለች። ለእኔ የቲም ሁኜ ላደግኩኝ እንዴት እሺ ትለኛለች? ግድ የለም አንተ እሺ በል እንጂ እኔ ሁሉንም ነገር አስተካክላለሁ አለቻቸው። በኋላ በዚሁ ተጋቡ ማለት ነው። በዚያው እሳቸው 25 ዓመት እያሉ እሷ የ40 ዓመት ሆና ተጋቡ። ሁሉም ልጆቻቸው ከኢብራሂም ውጭ ስድስቱ ሁሉ ከእሷ ነው የተወለዱት።
አልቃሲም ትልቁ፣ ዘይነብ፣ ሩቀያ፣ ኡሙ ኩልሱም፣ ፋጢማና ዓብደላህ እነዚህ ስድስቱ ከኸዲጃ የተወለዱ ናቸው። ረዲየላሁ ዐንሁም ጀሚዓን። ኢብራሂም የሚባለው ማርያቱል ቅብጥያ ግብፃዊት የሆነች ማርያ ከሷ የተወለዱ ናቸው። ሰባት ነበሩ። ስድስቱ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እያሉ ነው የሞቱት። አንዷ ብቻ ፋጢማ ከሳቸው በኋላ ከ6 ወር በኋላ ነው የሞተችው። ነቢያችን ሰለላሁ ዐለይሂ ወሰለም በሕፃንነታቸው ወላጅ አልባ በመሆን ተፈትነዋል። ትልቅ ሆነው ደግሞ ስድስት ልጅ በማጣት ተፈትነዋል። ዓለይሂ ሰላቱ ወሰላም ፈተና የተባለ ሁሉ ቀምሰውታል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ወለኩም እስወቱን ሐሰነ ፊ ረሱሊላህ የሚለው እንዲሁ አይደለም። በበርካታ ፈተና ያለፉ ስለነበሩ ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ማንኛውም ሰው ሙሲባ ያጋጠመው እንደሆነ በእኔ ይጽናና አሉ ዓለይሂ ሰላቱ ወሰላም። አንደኛ እኔ የተፈተንኩት ፈተና ከሱ በላይ ይገዝፋል ይበዛልም። ሁለተኛ ደግሞ ነቢዩ እንኳን አጥተናል ነው ዓለይሂ ሰላቱ ወሰላም፣ በሞት አጥተናል። እንዲያውም እኛ አላየናቸውም። አላህ ስብሓነሁ ወተዓላ የውመል ቂያማ የእሳቸው ኡማ ሆነን ከእሳቸው ጋር ለመቀስቀስ አላህ ስብሓነሁ ወተዓላ ያብቃንና ፈተና በልጅነትም በትልቅነትም ልጆች በማጣት ተፈትነዋል ነቢዩ ሰለላሁ ዐለይሂ ወሰለም። በጣም በዕድሜ የምትበልጣቸው ምናልባትም የ15 ዓመት ልዩነት ያላት ሴትም አግብተዋል። ትልቅ ማግባት okay ማለት ነው። የ5 ዓመት ብትበልጣቸው፣ 10 ዓመት ብትበልጣቸው ነቢዩም አድርገውታል። ግን የሚያደርግ የለም በአሁኑ ሰዓት። ምናልባትም በ30 በ40 ዓመት የምታንሰው ሕፃን ልጅ አግብቶ መከራውን ይበላል። እሷ መጫወት ሲያምራት እሱ መተኛት ያምረዋል። እሷ መሮጥ ሲያምራት እሱ መቀመጥ ያምረዋል። እንዲህ አይነት ነው በተለይ በአሜሪካ ችግር ሆኖ ያለ የማይግባባ የእድሜ ልዩነት፣ እንዲያው የሚቀራረቡ እንኳን አይደለም የሚጋቡት ማለት ነው። አላሁ ሙስተዓን። ነቢዩ ሰለላሁ ዐለይሂ ወሰለም በጣም በእድሜ በጣም የምትበልጣቸው አግብተው ያውቃሉ። በጣም ትንሽ የሆነች ልጅም አግብተው ያውቃሉ። ግን አላህ ስብሓነሁ ወተዓላ ልጆች የሰጣቸው ከትልቋ ነው። ከትልቋ ከኸዲጃ ነው ያገኙት ያ ሁሉ ልጆች። ሌሎቹ ቢክራ ሁነው አግብተዋቸው እነ ዓኢሻ ረዲየላሁ ዐንሃ ወአርዳሃ ልጆች አልወለዱም። እና ይህም እንደ ትምህርት የምንወስደው ነው። ወጀዛኩም ላሁ ኸይራን። የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ አንድ ሁለት ሶስት ደርስ እንጨምርበትና ከዚያ በኋላ ወደ ሌሎቹ እንሄዳለን። ደርሱ በትክክል እየተከታተላችሁ ፈተናም አለው ኢንሻ አላሁ ተዓላ። ወሀዛ ቢላሂ ተውፊቅ፣ ጀዓለና አላህ መዓ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።